በዛሬው ፕሮግራማችን ካቀረብንላቸው ዝግጅቶቻችን መካከል ታዋቂው የጥበብ ሰው ገብረ ክርስቶስ ደስታን የተመለከተው የመጀመሪያው ክፍል ቅንብር አንዱ ነበር። በዚህም ስለ ገብረ ክርስቶስ ደስታ ሕይወትና ስራዎቹ አነሳን።
ቀደም ሲል እንደገለጽንላችሁ ለዛሬ በአዲስ ገጽ ፕሮግራማችን ገብረ ክርስቶስን ለመዘከር ምክንያት የሆነን የዛሬ 91 ዓመት የተወለደው በዚህ በጥቅምት ወር መጀመሪያ ላይ በመሆኑ ነው።
ይህ የጥበብ ሰው ለ49 ዓመታት ያህል ብቻ የኖረ ቢሆንም ስሙን የሚያስጠሩ በርካታ የስዕል ስራዎችና ግጥሞችን ትቶልን ሄዷል። ዛሬም ድረስ እንደ አዲስ የሚነሱ ሀሳቦችን ያዘሉት የግጥምና ስዕል ስራዎቹ ለብዙዎች መማሪያና የመወያያ ርዕስ እንደሆኑም አሉ።
ይህንን ሰው ነው እንግዲህ በዛሬ ፕሮግራማችን እየዘከረን የምንገኘው። ቀደም ሲል እንደገለጽንላችሁ የዚህን ታላቅ ኢትዮጵያዊ የጥበብ ሰው ታሪክን ለማሰናዳት ስንነሳ ታዲያ ካመሳከርናቸው ሰነዶች በተጨማሪ ከዓመታት በፊት በጀርመን የባህል ማዕከል በዚህ ሰው ሕይወትና ስራዎቹ ዙሪያ በተከታታይ ሲደረጉ የነበሩ የውይይት መድረኮች ላይ የተቀረጹ ድምጾችን እንደዚሁም ስዕሎቹ ወደ ሀገር ቤት በተመለሱ ሰሞን ያነጋገርናቸውን የሙያ አጋሮቹን ድምጾች ተጠቅመናል።
ተከታዩን ክፍል ጥንቅር እንድትከታተሉ እንጋብዛለን።
ገብረ ክርስቶስ ደስታ ሰዓሊ፣ ገጣሚና ባለቅኔ፣ የስነ ጥበብ መምህር፣ ስፖርተኛና ሙዚቀኛ ቢባል ማንነቱን ሊገልጽ ይችላል ብለንም ነበር። ለማንሳት እንደሞከርነውም የስነ ጥበብን ትምህርት ለመቅሰም በባዕድ አገር ኖሯል። በቆይታውም ከስዕል ስራዎቹ ባሻገር ዘመን የማይሽራቸውን ግጥሞቹን የጻፈባቸው ጊዜያት ነበሩ። በሀገራችን ዘመናዊ የስነ ጥበብ ታሪክ አዲስ ፈር የቀደደም ሆኗል። ለማስታወስ ያህል የአቶ ብርሃነ መስቀል ደጀኔ ጽሑፍ እናስከትል።
ለማስታወስ ያህል ሰዓሊና ባለቅኔ ገብረ ክርስቶስ ደስታ በኢትዮጵያ ዘመናዊ ስነ ጥበባት ህዋ ላይ በተለይ abstract የተሰኘውን ዘመናዊ የስዕል አሰራር ስልት በስፋት ከማስተዋወቅ በላይ የሀገሪቱንና የሕዝቧን ሕይወት በአመዛኙ አጽም በሆኑ ስዕሎቹ በመግለጽ የጠቢብና የዜግነት ግዴታውን በመስዋዕትነት ጭምር የተወጣ ታላቅ ሰው ነበር።
በሚታወቀው በዚቹ ጠባብ አደባባይ ላይ non figurative ስዕል የሚሰራ እሱ ነበር። Of course ገብረ ክርስቶስን ነው የምናነሳው። እዛ ላይ እንግዲህ በጣም ስሜትን ወደ ስሜት ስትሄድ ነው እንግዲህ ሰዎች ብዙ ጊዜ የተሰወረ ነገር ብለው ሊያስቡት ሲናገሩ ትሰማለህ። የተሰወረ ነገር ሳይሆን በጣም የተገለጠ ነገር ማለት ነው። በጣም የተገለጠ ሲባል እንደ አረቄ አይነት እንግዲህ ተነጥሮ ተነጥሮ concentrated የሆነው የመጨረሻው ስሜት አይነት ነገር ነው። ወይ ሙዚቃ ስትሰማ፣ ወይ ስትበሳጭ፣ ወይ ድንገት ብርግድ ብለህ ስትደሰት አንድ የማትተነትነው፣ የማትጽፈው፣ የማታስረዳው ነገር በውስጥ ይፈጠራል እና ያንን እንደሚታይ አድርጎ ለመሳል የመሞከር ሂደት ነው እንግዲህ እና ስሜትን ነው። ከዚህ ጋር ጎን ለጎን ግጥሞቹም አብረው ጎን ለጎን ሊታዩ የሚችሉ አይነቶች አሉ። ስሜትን እሱም የጻፋቸውም ሀተታዎች አሉ። ስለ ስሜት በቃላት ቀለም እንዴት ስሜትን መጻፍ እንደሚቻል ወይም በስዕል ቀለም እንዴት ስሜትን መስራት እንደሚቻል እንደዚህ ነው እንግዲህ ከሚተነተን ነገር ከመተንተን በላይ ወደሆነ ነገር ስትመጣ፣ በጣም concentrated ወደሆነ ስሜት ስትመጣ የምትሰራው ነገር ነው እና ያንን ነው በዛን ጊዜ በዛ ዘመን ውስጥ ይሰራ የነበረው እንግዲህ።
ቀራጺና ሰዓሊ በቀለ መኮንን ስለ ገብረ ክርስቶስ ስራዎች ከሰጡን ገለጻ የወሰድነው ነበር። ገብረ ክርስቶስ ደስታ በአገሩ ምድር ለመጨረሻ ጊዜ በአዲስ አበባ ቲያትርና የባህል አዳራሽ አጠቃላይ የስዕል ትርኢት አቅርቦ ነበር። በዚህም ከልጅነቱ ጀምሮ የሰራቸውን 60 ያህል ምርጥ ስዕሎች ነበር ያቀረበው። ከነዚህም በ1931 ዓ.ም በ7 ዓመቱ የሳለው ምስለ ፍቁር ወልዳ፣ በ1954 የሳለው የድሆች ቤተሰብ፣ ወሎ እንደዚህ ሆነ፣ እማማ፣ ቸነፈር፣ ከሞቱት በላይ፣ መኖር ወይም አለመኖር፣ ጣፋጭ እንቅልፍ፣ የመጠለያ ጣቢያና ሌሎችም ይጠቀሳል። የገብረ ክርስቶስ ደስታን የህይወት ታሪክና ስራዎቹ ላይ ጥናት ያካሄዱት አቶ ብርሃነ መስቀል ደጀኔ እንደሚሉትም እንደ ዘመናዊ ስዕሎቹ ሁሉ የግጥም ስራዎቹም በሀገራችን የኪነ ጥበብ ዘርፍ አዲስ ፈር የቀደዱ ናቸው።
በኢትዮጵያ ዘመናዊ ስነ ግጥም ባህልም ውስጥ ገብረ ክርስቶስ በሕይወቱ ሳለ አንዳንድ ግጥሞቹና ቅኔዎቹ በየጋዜጣውና በየመጽሔቱ ታትመው የወጡለት ሲሆን አንዳንዶቹንም በልዩ ልዩ መድረኮች በሀገርና በውጭ ሀገር ጭምር ራሱ አንቧቸዋል።
እንደ ዘመናዊ ስዕሎቹ ሁሉ በኢትዮጵያም የስነ ግጥም ባህልም ውስጥ ገብረ ክርስቶስ አዲስ ዘር የዘራ የሀገራችን የዘመናዊ ግጥም ቆርቋሪ ነበር። ግጥሞቹ ወይም ቅኔዎቹ በአዲስና በእንግድነታቸው ከጥቂቶች ተቃውሞ ቢያተርፉበትም በብዙዎቹ አድናቂዎቹ ተፈቃሪ ነበሩ። ገብረ ክርስቶስ ደስታ ወደ 60 ያህል የሚጠጉ ግጥምና ቅኔዎችን ትቶልን አልፏል። ግለኛና አዳዲስ የአሰነኛኘት ዘዴ በመከተል በኢትዮጵያ የስነ ግጥም ባህል ውስጥ አዲስ ንቅናቄ የፈጠሩ ግጥሞቹና ቅኔዎቹ የአማርኛን ቋንቋ ጣዕምና ለዛ ግልጽና ቀላል በሆነ ነገር ግን ቅኔያዊ ውበትን በተጎናጸፈ የገለጻ ኃይል እስከ ባህላዊ ትውፊታችን ድረስ በመዝለቅ የኢትዮጵያውያንን ነፍስ የገለጹ ናቸው።
ከዚህ በኋላ ነበር በ1971 ዓ.ም ላይ በሕይወቱ ላይ ያንዣበበውን አደጋ ለመሸሽ አገር ጥሎ የተሰደደው። ባዕድ አገርን ከዚያ ቀደም ያውቋል፣ ስንኝም ቋጥሮበታል። ግድ ሆኖበት እንጂ ዳግም በባዕድ አገር ያውን በስደት መኖርን መርጦ አልነበረም።
ቦታው
አዲስ አዲስ ገጽ።
ነበረ ትልቅ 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 በረት እንስሳት አራዊት የሚጫወቱበት ቦታው ነበር ፈረንጅ የሚሰማራበት።
አዲስ ገጽ።
ለማየት ትንግርቱን አዳዲሱን ነገር ትል ወፍ እባብ ሆኖ በአራት እግሩ ሄዶ ዝንጀሮ ላይ ሲደርስ ሰው ሰው የሆነበት ወጣቱ ስፍራውን ዞረ፣ ባይኑ ቃኘው፣ ወጥመዱን ጎበኘው።
አዲስ ገጽ።
ዝንጀሮ ነበረ ቁጭ ብድግ እያለ ወደ እሱ እየሮጠ መጣና ዘለለ፣ ሳቀ፣ ተጫወተ። ከሌሎቹ መርጦ አተኩሮ ቢያየው እግዚአብሔር ዝንጀሮ መሰለው።
ባዕድ አገር ከተሰኘው ግጥሙ የቀነጨብነው ነበር። አገር ውስጥ ሳለም ሆነ በውጭ የሳላቸው ስዕሎች፣ የጻፋቸው ግጥሞች ገብረ ክርስቶስ አገር ወዳድ መሆኑን የሚያመለክቱ ነበሩ። ቀራጺና ሰዓሊ በቀለ መኮንን።
ሁለት ነገር ከስራዎቹ ቶሎ ይታየኛል። እኔ አንደኛው በጊዜው የነበረው ድርቅ፣ ይሄ በጊዜው የነበረው ድርቅ አለ። ከዛ በላይ ደግሞ የሀገር ፍቅር የሚባለው በጣም ጥልቅ በሆነ ስሜት፣ እነዚህ ሁለት ነገሮቹ ቶሎ ነው የሚታዩት እና ከጻፈውም ውስጥ ማስታወሻም ሲጽፍ፣ ሆን ብሎ የሆነ ሀተታም ሲጽፍ፣ ደብዳቤም ሲጽፍ የጻፋቸውን ነገሮች ማየት ይቻላል። ከሰራቸውም ከጻፋቸውም ግጥሞች ከሳላቸውም ስዕሎች ሲታይ እነዚህ ሁለት ነገሮች በጣም በጣም ጥልቅ በሆነ በሚቀሰቅስ በሚነሽጥ አይነት ሰርቷቸዋል። Really ዛሬም ድረስ በጣም ሀገሬ የሚለው ግጥም ማንሳት ይቻላል። የሚሰራውን መልክዓ ምድር ማየት መተንተን ይቻላል። የጻፋቸው ማስታወሻዎች መመልከት ይቻላል። እነዛ ውስጥ የጻፋቸው ደብዳቤዎች መጨረሻ ላይ ሲወጣም እዚህም እያለ መመልከት ይቻላል። ውይይቶች የተቀዱ record የተደረጉ ውይይቶች አሉ፣ እዛ ላይ ማየት ይቻላል። እና እነዚህ ሁለት ነገሮች በጣም ጎልተው ይታያሉ። በተለይ patriotic ነው በጣም ለሀገሩ እስካሁንም ድረስ በሰራቸው ስራ ውስጥ ያልበረደ ሙቀት ያለው ስራ ነው የሰራው።
ስዕሎቹንም ሆነ ግጥሞቹን በማስተዋል መገንዘብ የሚቻለው ይህ የጥበብ ሰው ተሰጥኦ ሁለገብ መሆኑን ነው። ስራዎቹ ለጥበብ ዘርፎቹ ተሰጥኦን ብቻም አይደሉም፣ ለይቶ ማወቁንም ያመለክታሉ። ገብረ ክርስቶስ በ1971 ከሀገሩ እንደወጣ ለሀገሩ አፈር ለመብቃት አልታደለም። አገሩን ጥሎ በተሰደደ በ2 ዓመቱ በ1973 ዓ.ም መጋቢት 21 ቀን 1973 ዓ.ም በአሜሪካ ኦክላሆማ ስቴት ሕይወቱ አለፈች። አሟሟቱ ድንገተኛ ነበር። በሚወዳት ሀገሩ ለመቀበር እንኳን አልበቃም። ሕይወቱና ስራውን በተመለከተ የጻፉት አቶ ብርሃነ መስቀል ደጀኔ ታዋቂውን የኪነ ጥበብ ታሪክ አጥኚ ስዩም ወልዴን በመጥቀስ ይህም ብለው ነበር።
ይህን የሕይወቱን ትራጀዲያዊ ፍጻሜ አስመልክቶ ዛሬ በሕይወት የሌሉትና ተቆርቋሪው የስነ ጥበብ ታሪክ ምሁር ስዩም ወልዴ የሰዓሊ ገብረ ክርስቶስ ደስታ ግጥሞች በ1981 ማለት ነው በሚለው ዝክረ ጽሑፋቸው እንዲህ ደምድመውታል። የገብረ ክርስቶስ ሞት ተራ የአካል ሞት ነው። ይሁን እንጂ ሞቱን ትራጀዲያዊ የሚያደርገው አንድ ቁም ነገር በግጥሞቹ ውስጥ እናገኛለን። በተለያዩ ግጥሞቹ ውስጥ ተመልሶ እስኪረግጣት የሚናፍቃት፣ እኔም ከእናንተ የምትበልጥ አገር አለችኝ የሚላት፣ ሰው ከሀገሩ ውጪ ሰው አይደለም ብሎ ሲተማመንባት የነበረች ሀገሩ የሕይወቱን የመጨረሻ ህልፈት ሳታስተናግድለት መቅረቷ ነው። እንኳን ሞቶ አስከሬኑን ግድ ካልሆነበት ቅጽበታዊ ትንፋሹን እንኳ በባዕድ ሀገር መተንፈስ የማይፈልገው ገብረ ክርስቶስ በ1973 በኦክላሆማ ስቴት ማረፉ የሰው ልጅ ሕይወት ወሳኝ ወቅት ጣጣ የሚያስታውስ አሳዛኝ ሁኔታ ነው።
ገብረ ክርስቶስ ደስታ አገሩን ይወድ ነበር። ነገር ግን ለአገሩ አልታደለም። ስለ አገሩ ብዙ ጽፏል። ነገር ግን እንዳስበው ሊኖርባት አልቻለም። አገሩን እየወደደ የተለያት በመሆኑ ምናልባትም ሐሳቡና ምኞቱ ፍላጎቱና የሆነው ነገር ምጸት ነው የሚሉ ብዙዎች አሉ።
እኔ እወድሻለሁ።
ገብረ ክርስቶስ በአንደበቱ ያቀረበው ግጥም።
ብዙ ሺህ ዘመናት እልፍ አእላፍ ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ።
አዲስ አዲስ
እኔ እወድሻለሁ።
አዲስ
የሰማይ መሬቱን የባህር ስፋቱን እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ዕጣን ጭስ እንጨት እወድሻለሁ።
አዲስ
አበባ እንዳየ ንብ፣ እንደ ቢራ ቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላይ ነሽ ከረሜላ ስኳር፣ አማርኛ አይበቃ ወይ ጉድ!
አዲስ
በዓለም ቋንቋ ሁሉ ቢወራ ቢነገር እኔ እወድሻለሁ። እንደ ማታ ጀንበር፣ እንደ ጨረቃ ጌጥ፣ እንደ ተወርዋሪ ኮከብ የማልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሾቴ ነው።
አዲስ
አይ ላይ ያለ ቅቤ ገላይ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አእላፍ ሌሊት እወድሻለሁ።
አዲስ ገጽ አዲስ ገጽ
አይኖችሽን ባይኔ ተራክሜ እያየሁ ስወድሽ ስወድሽ እወድሻለሁ።
የሰማይ መሬቱ የባህር ስፋቱ።
አድማጮቻችን፣ በገብረ ክርስቶስ ደስታ ሕይወትና ስራዎቹ ላይ ያተኮረውን ዝግጅታችንን እንግዲህ በዚሁ ነው የምናጠቃልለው። ለዝግጅቱ ማብቂያ የጋበዝናችሁን የሚካኤል በላይነህን ሙዚቃ ስወድሽ የተሰኘውን በ2005 ዓ.ም. የተጫወተው ሙዚቃ ነው። ሚካኤል ለዚህ ዘፈን ግጥም የመረጠው ደግሞ የገብረ ክርስቶስ ደስታን እኔ ወድሻለሁ የተሰኘውን የግጥም ስራውን እንደሆነ ለማስታወስ እንወዳለን። ሙዚቃውን ሰምተን እንመለስ።
የሰማይ መሬቱ።